Faithful Lions around the world, I present this medal to you, and I thank you so much for your service to your community, to your state, to your country, and to your world.
የላየንስ ኢንተርናሽናል ክለብ ፋውንዴሽን ስራ ከጀመረ 100 ዓመት አልፎታል። ባለፉት 10 ዓመታት ደግሞ በአማራ ክልል የተለያዩ ስራዎችን ሲያከናውን ነበረ። በተለይ ደግሞ ባለፉት 3 ዓመታት ትራኮማን ለመቀነስ ሰፊ ርብርብ ሲያደርግ ነበር። ለዚህ ደግሞ በትምህርት ቤት ደረጃ ትራኮማን ለመከላከል በተደረገው ስራ ሰፊ ውጤት መምጣቱን ነው የተገለጸው። ባለፉት 3 ዓመታት የትራኮማ በሽታን ለመከላከል በተደረገው ጥረት በ17 ወረዳዎች ውጤት አምጥቷል በአማራ ክልል። ለዚህ ደግሞ ከተገኙት ውጤት መካከል በተለይ ደግሞ የአይን ጸጉር መቀልበስ ችግር የነበረባቸውን ሰዎች የቀዶ ሕክምና በማድረግ ቁጥሩ ከ600 ሺህ የበለጠ ነበር። አሁን ወደ 160 ሺህ ማውረድ መቻሉን ነው የተገለጸው። ከዛ በተጨማሪ አፍለኛ ትራኮማ በመከላከል ረገድ ባለፉት 3 ዓመታት በተሰራው ስራ በክልሉ ወደ 72% ነበር። አሁን ወደ 29% ማውረድ ተችሏል። ለዚህ ደግሞ ውጤት የክልሉ አመራርና ሕዝብ ትልቅ እምርታና ትልቅ የሚያስመሰግን ስራ ሰርተዋል ነው የተባለው። በሽልማት ስነ ስርዓቱ ላይ የተገኙት የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን የላየንስ ክለብ ኢንተርናሽናል of የ board of trustee አባል እንደተናገሩት ከሆነ በዚህ በተገኘ ውጤት ውስጥ በክልሉ ውስጥ በተለይ አሁን የትራኮማ በሽታን ጨምሮ ሌሎች ትኩረት ያልተሰጣቸውን በሽታዎች ላይ ውጤት እንዲመጣ ተደርጓል። ለዚህ ደግሞ የክልሉ ርዕሰ መስተዳድር እና ከሳቸው ጋር የሚሰሩ የስራ ኃላፊዎች ለተገኘ ውጤት ትልቅ አክብሮት አለን ያሉት። ለዚህ ደግሞ ለሰሩት ስራ እውቅና መስጠታችን ለእኛ ተገቢና ወቅታዊ በመሆኑ ሽልማቱን ሰጥተናል ሲሉ ተናግረዋል።
ክቡር አቶ ገዱ አንዳርጋቸው ከህዝብ አብራክ የወጡና ለህዝብ የሁልጊዜም አለኝታ በመሆን ላደረጉት ከፍተኛ የበጎ አድራጎት ስራ ለላየንስ ክለብ ኢንተርናሽናል ፋውንዴሽን እውቅና በመስጠት የሜልቪን ጆንስ Fellow አባል በማድረግ ይህንን የሚያበስረውን plaque ና የደረት ልሻን በክብር እንድንሸልሞ እንዲፈቀድልን በአክብሮት እየጠየቅኩ፣ በዚህም አጋጣሚ የላየንስ ክለብ ኢንተርናሽናል ለሀገር መሪዎች የሚሰጠውን የመሪዎች የሜዳሊያ ሽልማት ሊሰጠው እንዲፈቀድልኝ በአክብሮት እጠይቃለሁ።
Thank you.
እንግዲህ በሽልማት ስነ ስርዓቱ ላይ የተገኙት የላየንስ ክለብ ኢንተርናሽናል ፕሬዚደንት ቦብ ካርሎ በበኩላቸው የክልሉ ርዕሰ መስተዳድር ላደረጉት አስተዋጽኦ ይህ ሽልማት ሲሰጥ ከፍተኛ ደስታ እንደተሰማቸውና ይህ በመሪዎች ደረጃ የሚሰጥ ሽልማት ለእርሳቸው በመሰጠቱ ወደፊት የጠንካራ ስራ ለመስራት ያግዛል ሲሉ ገልጸዋል። እንግዲህ በሽልማት ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው እኛ የሰራነው መደበኛ ስራችንን ቢሆንም ለሰራነው ስራ ደግሞ እውቅና በመሰጠቱ ወደፊት ጠንክረን እንድንሰራ ጉልበት የሚሰጥ በመሆኑ እጅግ ተደስተናል ያሉት።
ወደፊትም ይሄ ፕሮግራም በተለይም ደግሞ ትራኮማን ሙሉ ለሙሉ ለማጥፋትና ሌሎች በሽታዎችንም ለማስወገድ በሚደረገው ትግል የአማራ ብሔራዊ ክልላዊ መንግስትና ሕዝብ ከክለቡ ጋር አብሮ እጅ ለእጅ ተያይዞ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በእኔ በኩል የተሰጠኝ እጅግ ላቅ ያለ ክብር ነውና በጣም አመሰግናለሁ። ለቀጣይ ሰብአዊ አገልግሎት ለመስጠት እንድጠነክር የሚገፋ አድርጌ ነው የምወስደው። በጣም ነው የማመሰግነው።
በአጠቃላይ የሽልማት ስነ ስርዓቱ እጅግ ደማቅና ወደፊትም በተለይ ላየንስ ኢንተርናሽናል ክለብ ፋውንዴሽን በአማራ ክልል ስራውን አጠናክሮ ለመሄድ የበለጠ ትኩረት እንዲሰጥ የሚያደርግ ነው ተብሏል።